يا حبيب الله، يا رسول الله، يا حبيب الله، يا رسول الله، يا حبيب الله، يا رسول الله، يا حبيب الله.
بسم الله الرحمن الرحيم. الحمد لله الذي هدانا للإسلام وما كنا لنهتدي لولا أن هدانا الله، والصلاة والسلام على سيدنا رسول الله وعلى آله وصحبه ومن والاه. أما بعد، أيها المشاهدون الكرام، السلام عليكم ورحمة الله وبركاته። ውድ አስ-ሱናህ ቲቪ ተከታታዮች፣ እንደተለመደው በዚህ ፕሮግራማችን የሰሓቦችን የህይወት ታሪክ የምናይበት ፕሮግራም ነው። ዛሬ ኢንሻአላሁ ተዓላ በአላህ ፈቃድ የምንመለከተው የታላቁን ሰሓቢ የኡሳማ ኢብኑ ዘይድ የእሱን የህይወት ታሪክ ይሆናል። نحن الآن في السنة السابعة قبل الهجرة في مكة። የኡሳማ ታሪክ የሚጀምረው ነቢያችን ዓለይሂ ሰላቱ ወሰላም ከመካ ወደ መዲና ከመሰደዳቸው በፊት በሰባተኛው ዓመት ላይ ይጀምራል የኡሳማ ታሪክ ረዲየላሁ ዐንሁ። ወረሱሉላሂ ሰለዋቱላሂ ወሰላሙሁ ዐለይሂ ዩካቢዱ ሚን አዛ ቁረይሽ ለሁ ወሊአስሓቢሂ ማ ዩካቢድ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም መካ ውስጥ ሆነው እያለ የቁረይሽ አምባገነኖች በሳቸውና በሰሓቦቻቸው ላይ የሚያደርሱባቸው ግፍና መከራ ከዕለት ወደ ዕለት እየተባባሰ ሄዶ ነቢያችንም ዓለይሂ ሰላቱ ወሰላም ጉዳዩ በጣም አሳስቧቸው እያለ ወፊማ ሁወ ከዛሊክ አሽረቀት ፊ ሐያቲሂ ባሪቀቱ ሱሩር። በእንዲህ ያለ ጭንቀት ውስጥ እያሉ ነቢያችን ዓለይሂ ሰላቱ ወሰላም በሕይወታቸው ውስጥ አንድ የሚያስደስት ነገር ተከሰተ። ፈለቀድ ጃአሁ አልበሺሩ ዩበሽሩሁ አነ ኡመ አይመነ ወደዐት ጉላመን። ያ የሚያስደስት ነገር ምንድነው? ነቢያችን ዓለይሂ ሰላቱ ወሰላም አንድ ሰው መጥቶ ኡሙ አይመን ወንድ ልጅ ወለደች ብሎ ብስራት ነገራቸው ለነቢዩ ዓለይሂ ሰላቱ ወሰላም። فأضاءت أساريره عليه الصلاة والسلام بالفرحة وأشرق وجهه الكريم بالبهجة። ነቢያችን ዓለይሂ ሰላቱ ወሰላም ይህንን ብስራት ሲሰሙ ያ ውብ ፊታቸው በደስታ ፈካ፣ ውስጣቸውም በሐሴት ሞላ። فمن يكون هذا الغلام السعيد الذي أدخل على رسول الله صلى الله عليه وسلم كل هذا السرور؟ ታዲያ ማን ነው ይህ እድለኛ ልጅ በነቢያችን ዓለይሂ ሰላቱ ወሰላም ልብ ውስጥ ደስታን ያስገባው ልጅ ማን ይሆን? ኢነሁ ኡሳመቱ ብኑ ዘይድ። ያ የተወለደ ልጅ ዛሬ የእሱን ታሪክ የምንነጋገርበት ኡሳማ ኢብኑ ዘይድ ነው ረዲየላሁ ዐንሁ ወአርዳህ። ولم يستغرب أحد من صحابة رسول الله صلى الله عليه وسلم بهجته بالمولود الجديد، وذلك لموضع أبويه منه ومنزلتهما عنده. صحابዎች رضوان الله عليهم ነቢያችን ዓለይሂ ሰላቱ ወሰላም ይህ ልጅ ተወለደ ሲባሉ የተደሰቱት ደስታ ለሰሓቦች ምንም አልገረማቸውም። ምክንያቱም የዚህ ልጅ ወላጆች ነቢዩ ዘንድ ያላቸውን ደረጃ፣ ነቢያችን ዘንድ ያላቸውን ቦታ ስለሚያውቁ የነቢያችን ዓለይሂ ሰላቱ ወሰላም እንዲህ በጣም መደሰታቸው ብዙም አልገረማቸውም ነበር። ፈኡሙል ጉላሚ ሂየ በረከቱል ሐበሽያ አልሙከናቱ ቢኡሚ አይመን። የዚህ ልጅ ወላጅ እናት የኛዋ ብርቅዬ ሀበሻዊት በረካ ተብላ የምትጠራው አልሙከናቱ ቢኡሚ አይመን፣ ኡሙ አይመን በመባልም የምትጠራው የእሷ ልጅ ነው። ወቀድ ካነት መምሉከተን ሊአሚነተ ቢንቲ ወህቢን ኡሚ ረሱል ዓለይሂ ሰላቱ ወሰላም። ኡሙ አይመን ደግሞ የነቢያችን ዓለይሂ ሰላቱ ወሰላም እናት የአሚና ቢንቱ ወህብ የእሷ አገልጋይ ነበረች። ፈረበትሁ ፊ ሐያቲሃ፣ አሚና ረዲየላሁ ዐንሃ በሕይወት እያሉም ነቢያችንን ዓለይሂ ሰላቱ ወሰላም አሳድጋለች። ወሐضነትሁ ባዕደ ወፋቲሃ፣ እንደዚሁም የነቢያችን ባለቤት አሚናም ካለፉ በኋላ እንደዚሁ ተንከባክባ ነቢያችንን ዓለይሂ ሰላቱ ወሰላም ያሳደገች ብርቅዬ ሀበሻዊት ሴት ናት። ፈፈተሐ ዐይነይህ ዐለ ዱንያ ወሁወ ላ የዕሪፉ ሊነፍሲሂ ኡመን ገይረሃ። ነቢያችን ዓለይሂ ሰላቱ ወሰላም ነፍስ ሲያውቁ አይናቸውን መግለጥ እንደጀመሩ መጀመሪያ ያገኙት ኡሙ አይመንን በረካን ነበር። ፈአሐበሃ አዕመቀ ልሑቢ ወአስደቀሁ፣ እውነተኛና ጥልቅ የሆነ ውዴታም ለሷ ነበራቸው ነቢያችን ዓለይሂ ሰላቱ ወሰላም። ወከሲረን ማ ካነ የቁል፣ ብዙ ጊዜ ይሉ ነበር ነቢያችን هي أمي بعد أمي وبقية أهل بيتي። ኡሙ አይመን እኮ ለኔ ከእናቴ በኋላ እናቴ ነች፣ እንደዚሁም ደግሞ የቤተሰቦችም ቅሪት ናት ይሉ ነበር ነቢያችን ዓለይሂ ሰላቱ ወሰላም። ሃዚህ ኡሙል ጉላም ልመሕዙዝ፣ የዚህ የእድለኛው ልጅ እናት ይቺ ናት፣ ኡሙ አይመን ነበረች። የነቢዩ ዓለይሂ ሰላቱ ወሰላም አሳዳጊ፣ ነቢዩም እናቴ እያሉ የሚጠሯት በጣም የሚያፈቅሯትና የሚወዷት የእሷ ልጅ ነበር። አማ አቡህ፣ አባቱን ደግሞ ካየን ፈሁወ ሒቡ ረሱልላሂ ሰለላሁ ዐለይሂ ወሰለም ዘይድ ብኑ ሓሪሳ ወብኑሁ ቢተበኒ ቀብለ ልእስላም። የዚህ ልጅ አባት ደግሞ የነቢያችን ዓለይሂ ሰላቱ ወሰላም ሒብ በመባል የሚታወቀው የነቢዩ ወዳጅ ዘይድ ኢብኑ ሓሪሳ ይባላል። ነቢዩ የሚወዱት እሱም የሚወዳቸው፣ ወብኑሁ ቢተበኒ ቀብለ ልእስላም፣ ከእስልምና በፊት ነቢያችን ነቢይ ሆነው ከመላካቸው በፊት በተበኒ በሞግዚትነት በጉዲፈቻነት ሲያሳድጉት የነበረ ልጅ ነው። ሐታ ቀብለ ንቡዋ ነቢያችን ነቢይ ከመሆናቸው በፊትና የጉዲፈቻን ስርዓት ቁርአን ከማውገዙ በፊት ዘይድ ኢብኑ ሙሐመድ እየተባለ ይጠራ ነበር። ሐሪሳ የአባቱ ስም ተትቶ በነቢያችን ዓለይሂ ሰላቱ ወሰላም ስም በሳቸው ይጠራ ነበር። በኋላ ግን ቁርአን ኡድዑሁም ሊአባኢሂም፣ የጉዲፈቻ ልጅ አድርጋችሁ የያዛችኋቸውን በአባቶቻቸው ስም ጥሯቸው የሚለው የቁርአን አያ አንቀጽ ከወረደ በኋላ ዘይድ ኢብኑ ሙሐመድ መባሉ ቀርቶ ዘይድ ኢብኑ ሐሪሳ ተባለ ማለት ነው።
እና ቀብለል ኢስላም ነቢያችን ነቢይ ከመሆናቸው በፊት የጉዲፈቻ ልጃቸው ነበረ። ወሳሒቡሁ ወመውዲዑ ሲሪሂ ወአሐዱ አህሊሂ ወአሐቡ ናሲ ኢለይህ። እንደዚሁም ደግሞ ነቢያችን ዓለይሂ ሰላቱ ወሰላም ምስጢር የሚያስቀምጡበት ምስጢረኛቸው፣ እንደዚሁም ደግሞ ባልደረባቸው በጣም የሚወዱት ከቤተሰባቸውም አንዱ አባል የነበረ ሰው ነበር። ወቀድ ፈሪሐ አልሙስሊሙነ ቢመውሊድ ኡሳመተ ብኒ ዘይድ ከማ ለም የፍረሑ ቢመውሉድን ሲዋህ። ሙስሊሞችም በኡሳማ ኢብኑ ዘይድ መወለድ እጅግ በጣም ተደስተው ነበር። ካሁን በፊት ልጅ ሲወለድ ተደስተው የማያውቁትን ያህል ኡሳማ በመወለዱ ግን እጅግ በጣም ደስተኛ ሆኑ። ذلك لأن كل ما يفرح النبي صلى الله عليه وسلم يفرحهم وكل ما يدخل السرور على قلبه يسرهم። ምክንያቱ ምንድነው? ማንኛውም ነቢያችንን ዓለይሂ ሰላቱ ወሰላም የሚያስደስት ነገር ሁሉ እነሱንም ስለሚያስደስታቸው ማለት ነው። فأطلقوا على الغلام المحظوظ لقب الحب وابن الحب። ለዚህ እድለኛ ለሆነው ልጅ ቅጽል ስም አወጡለት ሰሓቦች ሪድዋኑላሂ ዐለይሂም አጅመዒን። ምን የሚል? አልሒቡ ወብኑ ልሒብ፣ ተወዳጁ የተወዳጁ ልጅ እያሉ በዚህ ይጠሩት ነበር ሰሓቦች ሪድዋኑላሂ ዐለይሂም። ولم يكن المسلمون مبالغين حين أطلقوا هذا اللقب على الصبي الصغير أسامة። እንደዚሁም ሰሓቦች ይህንን ቅጽል ስም ለዚህ ለልጅ ሲሰጡት ሙባሊግ ሁነው አልነበረም። ያኒ ድንበር ያለፉ ወሰን ያለፉ ሁነው አይደለም። ፈቀድ አሐበሁ الرسول صلوات الله وسلامه عليه حبا تغبطه عليه الدنيا كلها። ነቢያችን ዓለይሂ ሰላቱ ወሰላም ይህንን ልጅ በጣም ከምንም በላይ ይወዱት ነበር። በአጠቃላይ ዱንያ በአጠቃላይ የምትቀናበት የሆነን ውዴታ ነቢያችን ዓለይሂ ሰላቱ ወሰላም ይወዱት ስለነበር ሰሓቦች ያንን ቅጽል ያንን ለቀብ ማውጣታቸው በጣም የሚጋነን አልነበረም። فقد كان أسامة مقاربا في السن لسبطه الحسن بن فاطمة الزهراء። ኡሳማ ኢብኑ ዘይድ ከነቢያችን ዓለይሂ ሰላቱ ወሰላም የልጅ ልጅ ከፋጢማ ልጅ ከሐሰን ጋር በዕድሜ እኩያ ነበሩ። وكان الحسن أبيض أزهر رائع الحسن شديد الشبه بجده رسول الله صلى الله عليه وسلم። ሐሰን ደግሞ መልኩ በጣም የሚያምር ያኒ ፊቱ ነጣ ያለ በጣም ውብ የሆነ ልክ እንደ ነቢያችን ዓለይሂ ሰላቱ ወሰላም የአያቱን መልክ የያዘ የተዋበ ልጅ ነበር ሐሰን ረዲየላሁ ዐንሁ። ወካነ ኡሳመቱ አስወደ አልበሸረቲ አፍጠሰ አልአንፊ ሸዲደ ሸበሂ ቢኡሚሂ አልሐበሽያ። ኡሳማ የሆነ እንደሆን የመልኩ ከለር ጥቁር የነበረ አፍንጫ ጎራዳ የሆነ ልክ እናቱን ሐበሻዊት እናቱን እሷን ይመስል ነበር። لكن الرسول صلوات الله عليه ما كان يفرق بينهما في الحب። ነገር ግን ነቢያችን ዓለይሂ ሰላቱ ወሰላም በሁለቱ መካከል በፍቅር አያበላልጡም ነበር። እኩል ሁለቱንም ይወዱ ነበር ነቢያችን ዓለይሂ ሰላቱ ወሰላም። ሐሰንንም እንደዛ የተዋበው መልክ ያለውንም እንደዚሁም ደግሞ ይሄ ጎራዳ የሆነውንም ኡሳማንም እኩል የወዷቸው ነበር ነቢያችን ዓለይሂ ሰላቱ ወሰላም። ከውዴታቸው የተነሳ ፈካነ የእኹዙ ኡሳመተ ፈየضዑሁ ዐላ ኢሕዳ ፈኺዘይህ ወየእኹዙ الحسن فيضعه على فخذه الأخرى ثم يضمهما معا إلى صدره ويقول اللهم إني أحبهما فأحبهما። ነቢያችን ዓለይሂ ሰላቱ ወሰላም ሁለቱንም ከመውደዳቸው ከማፍቀራቸው የተነሳ በአንድ ጭናቸው ላይ ሐሰንን በአንድኛው ጭናቸው ላይ ደግሞ ኡሳማን ያስቀምጡና ወደ ደረታቸው አስጠግተው እቅፍ ያደርጓቸዋል። ከዚያም ምን ይላሉ? ጌታዬ ሆይ እኔ እነዚህን ሁለቱንም ልጆች እወዳቸዋለሁኝና አንተም ውደዳቸው እያሉ ነቢያችን ዓለይሂ ሰላቱ ወሰላም ለሁለቱም ዱዓ ያደርጉላቸው ነበር። وقد بلغ من حب الرسول صلى الله عليه وسلم لأسامة أنه عثر ذات مرة بعتبة الباب فشجت جبهته وسال الدم من جرحه. ነቢያችን ዓለይሂ ሰላቱ ወሰላም ለኡሳማ ካላቸው ፍቅር የተነሳ አንድ ቀን ኡሳማ ረዲየላሁ ዐንሁ የቤቱ በራፍ ግንባሩን መታውና ደሙ ከግንባሩ ላይ ፈሰሰ። فأشار النبي صلى الله عليه وسلم لعائشة رضوان الله عليها أن تزيل الدم عن جرحه فلم تطب نفسها لذلك. ደሙ ሲፈስ አዩትና ነቢያችን ዓኢሻን ረዲየላሁ ዐንሃን በምልክት ደሙን እንድትጠርግለት ደሙን እንድታብስለት በምልክት ነገሯት ለዓኢሻ ረዲየላሁ ዐንሃ። ነገር ግን ውስጧ ደስ አላለውም ነበር ይሄንን ለማድረግ። فقام إليه النبي صلوات الله وسلامه عليه وجعل يمص شجته ويمج الدم وهو يطيب خاطره بكلمات تفيض عذوبة وحنانا. ነቢያችን ዓለይሂ ሰላቱ ወሰላም ከተቀመጡበት ተነሱና ያ እየፈሰሰ ያለውን ደም ያ የቆሰለውን ቁስሉን ራሳቸው ጠረጉለት ነቢያችን ዓለይሂ ሰላቱ ወሰላም። ሐታ እየላሱም ጭምር ከጠረጉለት በኋላ ከዚያ ደግሞ ፍቅር በተሞላበት ቃላት አጽናኑት፣ አባበሉት ይላሉ። ነቢ ዓለይሂ ሰላቱ ወሰላም ለኡሳማ ይህን ያህል ፍቅር ይህን ያህል ውዴታ ነበራቸው። ውዴታቸውን ለመግለጽ ይህንን ያደርጉ ነበር ረሱሉላሂ ሙሐመድ ሰለላሁ ዐለይሂ ወሰለም። ኢንሻ አላሁ ተዓላ ትንሽ እረፍት ወስደን ካፍታ ደቂቃ በኋላ ተመልሰን እንገናኛለን። ሳትርቁ ጠብቁን።
يا رسول الله، يا حبيب الله، يا رسول الله، يا حبيب الله، يا رسول الله، يا حبيب الله، يا رسول الله، يا حبيب الله.
بسم الله الرحمن الرحيم. الحمد لله وحده والصلاة والسلام على من لا نبي بعده أما بعد። ከረፍት ቆይታ አድርገን ተመልሰናል። ነቢያችን ዓለይሂ ሰላቱ ወሰላም ለኡሳማ ምን አይነት ፍቅር እንደነበራቸው ከረፍት በፊት አይተናል። አሁንም እንቀጥላለን ኢንሻ አላሁ ተዓላ። وكما أحب الرسول صلوات الله وسلامه عليه في صغره فقد أحبه في شبابه። ነቢያችን ዓለይሂ ሰላቱ ወሰላም ኡሳማን በልጅነቱም በሕፃንነቱ እንደሚወዱት ሁሉ በኋላ ከጎረመሰም በኋላ ወጣት ከሆነም በኋላ እጅግ በጣም ይወዱት ነበር። ፈለቀድ አህዳ ሐኪም ብኑ ሐዛሚን أحد سرات قريش لرسول الله صلى الله عليه وسلم حلة ثمينة شراها من اليمن ب50 دينارا ذهبا. عند حكيم ابن حزام የሚባል من أشراف قريش ከቁረይሽ መኳንንቶች አንዱ የነበረ ሰው ነው። ወደ ነቢያችን ዓለይሂ ሰላቱ ወሰላም ከየመን ልብስ ገዝቶላቸው መጣ ለረሱሉ ዓለይሂ ሰላቱ ወሰላም። በጣም የሚያምር የተዋበ ዋጋውም ውድ የሆነ ልብስ ከየመን ለነቢያችን ዓለይሂ ሰላቱ ወሰላም ገዝቶላቸው መጣና የገዛውም በ50 ዲናር ወርቅ ነበር የገዛው። ካነት ሊዚ የዘኒን አሐዲ ሙሉኪሂም፣ ያ ልብስ ደግሞ ከየመን ነገስታቶች ውስጥ አንዱ የዘን የሚባለው ንጉስ የዛ ልብስ ነበር። ፈአባ ረሱሉላሂ ሰለላሁ ዐለይሂ ወሰለም አን የቅበለ ሀዲየተሁ ሊአነሁ ካነ የውመኢዝን ሙሽሪካ። ለነቢያችን በስጦታ ሊሰጣቸው ነበር ይዞላቸው የመጣው። ነቢያችን ግን ሀዲያውን ስጦታውን አልቀበልህም አሉት። ምክንያቱም የዛን ሰዓት እሱ ሙሽሪክ ነበር፣ ጣዖት አምላኪ ነበርና ሀዲያውን ለመቀበል ፈቃደኛ አልሆኑም ነቢያችን ዓለይሂ ሰላቱ ወሰላም። ወአኸዘሃ ሚንሁ ቢተመን፣ ነገር ግን ልብሱንም ወደውት ስለነበር የገዛበትን ዋጋ ከፈሉትና ልብሱን አስቀሩ ረሱሉ ዓለይሂ ሰላቱ ወሰላም። ወቀድ ለቢሰሃ ነቢዩ ልከሪሙ ሰለላሁ ዐለይሂ ወሰለም መረተን ዋሒደተን ፊ የውም ጅሙዓ፣ ያንን ልብስ ነቢያችን ዓለይሂ ሰላቱ ወሰላም ጅሙዓ ቀን አንድ ጊዜ ብቻ ለብሰውት ወጡ። ثم خلعها على أسامة بن زيد፣ ከዚያ በኋላ ልብሳቸውን አውጥተው ለኡሳማ ኢብኑ ዘይድ ሰጡት። ነቢያችን ዓለይሂ ሰላቱ ወሰላም አንተ ልበስ አሉና እሱን አለበሱት። فكان يروح بها ويغدو بين أترابه من شبان المهاجرين والأنصار። ከዚያም ያንን ልብስ ለብሶ ይወጣ ነበር ከኩዮቹ ከመካ ወጣቶች ጋር፣ ከሙሃጅሮችና ከአንሳሮች፣ ከመዲናና ከመካ ወጣቶች ጋር አብሮ ያንን የሚያምር ልብስ ነቢያችን ዓለይሂ ሰላቱ ወሰላም የሰጡትን ልብስ እየለበሰ ይወጣ ነበር። ወለማ በለገ ኡሳመቱ ብኑ ዘይድን አሹደሁ በዳ ዐለይሂ ሚን ከሪም ሸማኢሊ ወጀሊል ልኸሳኢሊ ማ የጅዓሉሁ ጀዲራን ቢሑቢ ረሱሊላሂ ሰለላሁ ዐለይሂ ወሰለም። ኡሳማ ኢብኑ ዘይድ እየጠነከረ ሲሄድ፣ ወጣትነት ደረጃ እየደረሰ ሲሄድ፣ ከዚያም ደግሞ ከፍ እያለ ሲሄድ የእሱ ባህሪ የሚያምር ባህሪ፣ የተዋበ ባህሪ ባለቤት እየሆነ መጣ። ነቢያችንም ዓለይሂ ሰላቱ ወሰላም ይበልጡኑ እየወደዱት ይበልጥ እያፈቀሩት ሄዱ ረሱሉ ዓለይሂ ሰላቱ ወሰላም። ፈቀድ ካነ ዘኪየን ሓደ ዘካእ ሹጃዓን ኻሪቀ ሸጃዓ ሐኪመን የደዑ ልእሙረ ፊ መዋዲዕሃ። ኡሳማ ኢብኑ ዘይድ ደግሞ በጣም ብልህና ፈጣን የሆነ ወጣት ነበር። ሹጃዓን ኻሪቀ ሸጃዓ፣ ጀግንነቱ ደግሞ እንደ ገሌ የሚባል አልነበረም። በጣም ጀግና ነበር። ሐኪመን ጥበበኛም ነበር። የደዑ ልእሙረ ፊ መዋዲዕሃ፣ እያንዳንዷን ጉዳይ በቦታው የማስቀመጥ አቅም የማስቀመጥ ችሎታ የነበረው ጥበበኛ ሰው ነበር። ዓፊፈን የእነፉ ደናያ፣ እንደዚሁም ደግሞ ጥብቅ ነበር። ያዕኒ መጥፎ የሚባሉ ቦታዎች፣ አጸያፊ ከሚባሉ ድርጊቶች ሁሉ የጸዳ ሰው ነበር። አሊፈን መእሉፈን ዩሒቡሁ ናስ፣ ሰዎች የሚወዱት፣ ከሰዎች ጋር መላመድ የሚችል፣ ከሰዎች ጋር መግባባት የሚችል ሰው ነበር። ተቅየን ወሪዓን ዩሒቡሁ አላሁ ተዓላ፣ እንደዚሁም አላህን ፈሪ ነበር፣ ወሪዕ ነበር። አላሁ ዐዘ ወጀል የሚወደው የአላህ ባሪያ ነበር ይላሉ። ፈፊ የውሚ ኡሑድን ጃአ ኡሳመቱ ብኑ ዘይድን መዓ ነፈሪን ሚን ስብያን ሰሓበቲ ዩሪዱነ አልጅሃደ ፊ ሰቢልላህ። የኡሑድ ዘመቻ ጊዜ ኡሳማ ኢብኑ ዘይድ ከተወሰኑ ልጆች ጋር ሆኖ አብሮ ወደ ነቢያችን ዘንድ መጣ። ለምንድን? በኡሑድ ዘመቻ ለመሳተፍ ፈልጎ ማለት ነው። ገና በልጅነቱ ከሱ እኩዮች ጋር ሆነው አብረው ተሰብስበው ለጅሃድ አብረው ከነቢያችን ጋር ለመዝመት ተሰብስበው ከነቢያችን ዘንድ መጡ።
فأخذ الرسول صلى الله عليه وسلم منهم من أخذ ورد منهم من رد لصغر أعمارهم። ኡሳማ ጋር ከመጡት ወጣቶች መካከል እድሜያቸው የደረሰውን ለጂሃድ ለአቅመ አዳም የደረሱትን ነቢያችን ዓለይሂ ሰላቱ ወሰላም የተወሰኑትን ተቀበሏቸው፣ የተወሰኑትን ደግሞ እናንተ እድሜያችሁ አልደረሰም ብለው መለሷቸው። ፈካነ ፊ ጁምለቲል መርዱዲነ ኡሳመቱ ብኑ ዘይድ ፈተወላ ወዐይናሁ ሰጊረታኒ ተፊዳኒ ሚነ ደምዒ ሐዘነን አላ ዩጃሂደ ተሕተ ራየቲ ረሱሊላሂ ሰለላሁ ዐለይሂ ወሰለም። ከመለሷቸው ወጣቶች መካከል ማን ነበር? ኡሳማ ኢብኑ ዘይድ ነበር። እድሜው ስላልደረሰ ነቢያችን ዓለይሂ ሰላቱ ወሰላም እሱንም መልሰውት ነበር። ነገር ግን ሲመልሱት እያለቀሰ ነው የተመለሰው። በነዛ በትናንሽ አይኖቹ እምባው እየፈሰሰ ተመለሰ። ለምን? ከነቢያችን ባንዲራ ስር ሆኖ ጂሃድ ፊ ሰቢልላህ የአላህ ጠላቶችን ስላልተዋጋ በማዘን ስሜት እያለቀሰ ተመለሰ ይላሉ። ወፊ ገዝወት ልኸንደቅ የኸንደቅ ዘመቻ ጊዜ ጃአ ኡሳመቱ ብኑ ዘይድን አይደን ወመዐሁ ነፈሩን ሚን ፊትያን ሰሓባ። የኸንደቅ ዘመቻ ጊዜ ደግሞ አሁንም ኡሳማ ከተወሰኑ ወጣቶች ጋር ሆኖ ወደ ነቢያችን ዘንድ መጣ ዓለይሂ ሰላቱ ወሰላም። ወጀዐለ የሹዱ ቃመተሁ ኢላ አዕላ ሊዩጂዘሁ ረሱሉላሂ ሰለላሁ ዐለይሂ ወሰለም። አሁንም ነቢያችን ዕድሜህ አልደረሰም ብለው እንዳይመልሱት ወደ ላይ መንጠራራት ጀመረ። ያኒ አድገሃል ተብሎ እንዲያሳልፉት መንጠራራት ጀመረ ኡሳማ ረዲየላሁ ዐንሁ። ፈረቀ ለሁ ነቢዩ ዓለይሂ ሰላቱ ወሰላም ወአጃዘህ። ነቢያችንም ዓለይሂ ሰላቱ ወሰላም በጣም አሳዘናቸው። ለጂሃድ ያለው ጉጉት፣ ለጂሃድ ያለውን ፍቅር አዩና በጣም አዘኑ ነቢዩ ዓለይሂ ሰላቱ ወሰላም። ከዚያ በኋላም ለጂሃድ እንዲሳተፍ ፈቀዱለት ረሱሉላህ ሰለላሁ ዐለይሂ ወሰለም። ፈሐመለ ሰይፈ ጅሃደን ፊ ሰቢልላህ ወሁወ ኢብኑ 15 ሰነ። የ15 ዓመት ልጅ ሆኖ ሰይፍ ተሸክሞ ከነቢያችን ጋር አብሮ ዘመተ ረዲየላሁ ዐንሁ ወአርዳህ። ወፊ የውሚ ሑነይን የሑነይን ዘመቻ ጊዜ ደግሞ ሒነ እንሀዘመ ልሙስሊሙን ሙስሊሞች ሽንፈት ያጋጠማቸው ጊዜ ثبت أسامة بن زيد مع العباس عم الرسول صلى الله عليه وسلم وأبي سفيان بن الحارث ابن عمه وستة نفر آخرين من كرام الصحابة. የሑነይን ዘመቻ ጊዜ ሙስሊሞች ሽንፈት አጋጥሟቸው ሙስሊሞቹ ሲሸሹ ኡሳማ ኢብኑ ዘይድ ግን ጸንቶ ቆመ። ከማን ጋር? ከዓባስ ከነቢያችን አጎት ጋር ከዓባስ ጎን ሆኖ፣ እንደዚሁም ከአቡ ሱፊያን የነቢያችን ያጎት ልጅ ከሱ ጋር ሆኖ እና ሌሎች 6 ሰሓቦች ጋር ሆኖ በዛ በጦር ሜዳው ላይ ከነዚህ ጋር ሆኖ ጸንቶ ቆመ። فاستطاع الرسول عليه الصلاة والسلام بهذه الفئة الصغيرة المؤمنة الباسلة أن يحول هزيمة أصحابه إلى نصر. ከዚያም ነቢያችን ዓለይሂ ሰላቱ ወሰላም በእነዚህ ጥቂት ወታደሮች በእነዚህ ጥቂት ጀግና የሆኑ ሰራዊቶች ምክንያት ያ ተሸንፎ የነበረውን ሰራዊት እንደገና ወደ ድል እንዲቀዳጅ ያደረጉት ነቢያችን ዓለይሂ ሰላቱ ወሰላም። ወአን የሕሚየ ልሙስሊሚን አልፋሪነ ሚን አን የፍቲከ ቢሂም ልሙሽሪኩን። እነዛ ደግሞ ሸሽተው የነበሩትን ሙስሊሞች ደግሞ ሙሽሪኮች ተከትለው እንዳያጠቋቸው ጠበቋቸው ነቢያችን ዓለይሂ ሰላቱ ወሰላምና የቀሩት እነ ኡሳማ እነ ዓባስና እነ ሱፊያን ኢብኑል ሐሪት ከስድስቱ ከሌሎች ሰሓቦች ጋር አብረው ሆነው ማለት ነው። ስለዚህ ኡሳማ ኢብኑ ዘይድ ረዲየላሁ አንሁ ይሄን ያህል ነበር። ገና በልጅነቱ ጀምሮ ለጂሃድ የነበረው ፍቅር፣ ገና ከልጅነቱ ጀምሮ እስልምናን ለመርዳት የነበረው ፍቅር፣ ከልጅነቱ ጀምሮ ለነቢያችን ዓለይሂ ሰላቱ ወሰላም የነበረው ፍቅር ይሄንን ይመስል ነበር። ኢንሻ አላሁ ተዓላ ኡሳማ በሙዕታ ዘመቻ ላይ ደግሞ ምን ገድል ፈጸመ የሚለውን በሚቀጥለው ፕሮግራማችን የምናየው ይሆናል። ወሐታ ዛሊኩም ልሒን ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
يا رسول